ዩኒን mute አድርግልኝ። ዩኒን mute አድርግልኝ።
ውጣ አንተ ዱቄታ ውጣ ከዚህ።
አባዶ
ቆይ።
ሰው ነው እየተናገረ ያለው። አክብር።
አንተ ነው
ሽምግልና የለም።
የተስማማንበት
ሽምግልና የለም።
አንተ እኔን ታዘኛለህ እንዴ?
እኮ እኛ ዩኒንም ዩኒንም ጆካንም ዩኒንም
ፍየል ጠባቂ ውጣ ከዚህ። እካክ። መረን በባዶ ነው የምትሞክረው አንተ።
ጂጂንም
ልጅ አስይዘህ የሰው ልጅ አስይዘህ።
ስማ።
ጂጂ መትወጣም ዮኒ
አንተ ጋር ጂጂም ዩኒም ይውጡ።
ማን ነው የሚያዘው?
የእምነት አባቶች ይምጡ።
ዮኒ፣ ቆይ ቆይ ዮኒ፣ የኢትዮጵያ ብሔር ብሔረሰቦች እነዚህ ልጆች መውጣት አለባቸው።
በማን ቤት ማን ነው የሚያዘው? ያልገባኝ
እንዲወጡ አዘን ሁላችንም እንዲወጡ እንፈልጋለን። ሽምግልና አንፈልግም። ከኛ በኩልም የያዙትን ያምጡ፣ የእናንተንም አምጡ፣ እንሸኛል። ከእናንተም ጋር እንደውም ሽምግልና ራሱ አልፈልግም አንፈልግምም። አለቀ።
እኛ ሽምግልና እኮ አልፈለግንም።
ስለዛ እናቴ መታዘት ማነህ አንተ? Who are you? እኔ ቤት ምን ተባለ?
እሱ እኮ ነው የገባኝ።
እኛ የተስማማንበትን ነው።
ሽምግልና የለም።
የእምነት አባቶች ይምጡ።
ሽምግልና የለም። ሽምግልና የለም።
ሙባረክ፣ ሙባረክ፣ አንዴ ተረጋጋ ወንድሜ፣ አንዴ አዳምጠኝ። እኔ ሴት ነኝ አይደለ?
በየት በኩል እናውራ?
ለሴት ክብር ካለ ከአንዴ አዳምጠኝ ሙባረክ። ይኸውልህ አሁን አንተ የቤቱ ባለቤት ነህ። እቤትህ የመጣን እንግዳ ምንም ቢያጠፋ እንኳን በክብር ነው ማውራት ያለብን። እኛ ኢትዮጵያኖች ነን፣ ባህላችንም መከባበር ነው። ትልልቆች ነን እንዳለ እዚህ ጋ ያለ ነው የልጆች እናትና አባቶች ነን። በጣም አሳፋሪ ነው። እኛም እዚህ ጋር ሚዲያ ላይ disrespect ስንደራረግ በእውነት እኔ በበኩሌ አስተዳደጌም ባህሪም አይመጥነኝም disrespect መደራረግ ከማንም ሰው ጋር። ሰው እንኳን ቢናገረኝ ጥዬ እወጣለሁ እንጂ የምመለስ ሰው አይደለሁም። እና እናንተ ትልልቆች ሆናችሁ እዚህ ጋር disrespect ባትደራረጉ፣ በሌላ ጊዜ ለብቻችሁ እንደፈለጋችሁ ተሰዳደቡ። አሁን ግን እዚህ ጋር ተሰብስበን ያለ ነው። ኡስታዝ አሉ አይደለ? አሁን ይመጣሉ፣ ሊሰግዱን የወረዱት። ቢያንስ የሃይማኖት አባቶችን አክብረን የሆዳችንን በሆዳችን ይዘን በሰላም እንታረቅና በኋላ መታረቅ ሳይሆን sorry በሰላም ጉዳዩ ይለቅና ከዛ እንደፈለጋችሁ ተሰዳደቡ በየግላችሁ። እኛ አያገባንም። ስድብ የሚመቸው ያዳምጣችኋል። ስድብ እንደኔ የሚዘገንነው scroll ያደርጋችኋል። ተስማማን? በቃ ምንም ኡስታዝን እንጠብቅ።
የእኛም ፍላጎት
እድል እስኪ እዚህ ቤት ማለት ነው። እዚህ ቤት አንደኛ ቪዲዮ ከተቻለ ይወጣ፣ ሁለተኛ ደግሞ እከሌ ይውጣ፣ እከሌ ይውጣ። ማንም ከማንም አይበልጥም። ይቅርታ አድርጉልኝ እና ማለት ነው። ይህም ቤት መመራው እኔ ነኝ። እስኪ ዮኒ እዚህ ጋር ተቀምጦ ሰውን ይሳደብ እኔን ሳያከብር፣ እሱ ቤት በቀደም በክብር ሂደን ዮኒ ቤት ቁጭ ብለን ዝም ብለን ከአስሊ ጋር ተቀምጠን እሱ እዚህ ጋር አቡፋኖንም ሆነ ማንንም እናንተ ናችሁ የተናገራችሁት እንጂ እሱ አይናገርም። እርግጠኛ ነኝ። አንተም አቡፋኖ አትንካው። እሱ ባለበት ነው ማለቁን የፈለግኩ እኔ እንደኔ እንደ ቤቴ ማለት ነው። ምን ችግር አለው? እሱ እኮ በቀደም ያደረገውን አይቼ ነው እኔ ይቅርታ ጠይቃለሁ አለ።
እሱ ምንድን ነው እኮ እሱ ምንድን ነው?
ይቅርታ ጠይቃለሁ አለ።
አንድ ማፊያ እኮ ነው።
አስሊ አስሊ
ምን ስለሆነ ነው እኛ የእምነት አባቶችን ስንመርጥ
ይኸውልህ
አቡዬ፣
ሀቢባ አሁንም ነገር ይሄ ልጅ ከኔ ጋር ችግር አለብን፣ እናወራለን።
እንከባበር ሁላችንም። በቃ ማንም ማንንም ምንም አይበል። በቃ ዝም በሉ በእናታችሁ።
እዚህ ቤት የሚመራው ይቅርታ አድርጉልኝና ለአስሊ ሰጠሁት ቤቱን። አስሊ ምራልኝ፣ በተራ አናግርልኝ አለን።
እንዴት ናችሁ? እንኳን በሰላም መጣችሁ። አላለቀም እንደ እስካሁን?
ኧረ ምን ያልቃል በእናትህ። ካለቀ በኋላ ከጨረስን በኋላ እንትን አለ። አሁን ያው ሰው አወረደኝ እንዳይል አቡ ራሱ ነው የወረደው፣ ራሱ ነው የወረደው። ችግር የለውም መውረዱ። አቡ አንቺ ያለሽ ችግር የለውም።
ጆከርም ይግባ፣ ጆከርም አቦፋኖም ይግቡ፣ ኡስታዝም ይምጡና ከዛ
አንቺ ያለሽ አስገቢ፣ የፈለግሽውን አስገቢ አልኩት። አስገቢ ግን ምንም ነገር ሽምግልና ካለ አቡ አንድ ነገር በተራ ልናገር። አስሊ እስኪ ቪዲዮ ውጣና ቤቱን ምራ። ለምን እኔም እንዳልናገር ሁሉንም ተረጋግተ እኬሌ ተናገር እኬሌ ተናገር ትላለህ። ሌላ ነገር አይደለም፣ ሌላ foul አይደለም። አናግረን አቡ አንድ ነገር ልንገርሽ፣ ሽምግልና ካለ ስሚኝ፣ እኔ ቤቴን የከፈትኩት ቤቴን አላደርግም ነበር። ሽምግልና ካለ አቡ ወቀደም እንደዚህ ያለች ትላንትና እኮ አቡ እንደዚህ ያለች ምናምን እየተበላሸብኝ ወረቀት አለ እኔ ዱባይ እንዳልገባ ተደረግኩ ምናምን እላለሁ እኔ ራሴ ማለት ነው። ለምሳሌ ተከስሻለሁና ክሱን ያንሱላለሁ። የት ቦታ ከሶኝ ነው ኃላፊነት ወስዶ ክሱን የሚያነሳው? ራሴ እጄ ገብቼበት እንዴት መውጣት እንዳለብኝ አውቃለሁ፣ በመረጃ ስለሆነ ማለት ነው። እኔ ስለ ክሱም ስለ ጅኒም ካነሳን አቡ ተራዝሟል። ይሄን ሁሉ ከምንሄድ ያ ወገንም ልጆቹን ያምጣ፣ ይሄ ወገንም ልጆቹን ያምጣ። ልጆቹን ቀጥታ ለቀን እንዴት መታከሙ እንዳለበት ከዛ በኋላ እናገር። ከተለቀቁ በኋላ ምንም ችግር የለውም አለ እኮ። ሌላ አለ የቀረ ነገር አለ?
የለም።
መጀመሪያም እኔ ተጠርቼ የተባልኩት ሀቢባ live ነበርኩኝ። ሀቢባ ኡስታዝ ይጠሩሻል ነይ ተብዬ 5000 ሰው ኑ ተከተሉኝ ብዬ መጣሁ። እዚህ የመጣሁት እንደገባው ያላችሁ ምንድን ነው? በቃ ሽምግልና አይደለም፣ ምንም አይደለም። ሁለቱም ልጆቹን አምጥተው ቻው ቻው፣ በቃ ምንም መነጋገር መሸመጋገል የለም። ማንም መሸመጋገል መታረቅ እንደማይፈልግና ጉዳዩን ብቻ መረካከብ እንደሆነ ተነግሮን የመጣ ነው። ስለዚህ አሁን መሀል ላይ አትቀይሩት ሀሳቡን። ኡስታዝ የሚምጡና በቃ ይረካከቡና እንለያይ። ሽምግልና አይደለም ጂጂ፣ እርቅ እኮ አይደለም ሽምግልና።
አንድ ጊዜ፣ አንድ ጊዜ ነው ለአንቺ አንቺ መሰለሽን አውርተሻል። እኔ ምንም ነገር እንድትይኝ አልፈልግም። አንዴ ላውራ እችላለሁ?
አውሪ።
እችላለሁ። አሁንም እየተናገርኩ ያለሁት ሽምግልና እርቅ ለማስታረቅም መጣላት ያስፈልጋል። ሁለተኛ የታገቱት ልጆች ተጣልተው አይደለም፣ ስራ ላይ ሆነው የተያዙ ልጆች ናቸው። ደብድበው ወቅተው አይደለም። መጣላት የተጣሉ ሰዎች ናቸው። እዛ ጋር ሁለት ልጆች የአማራና የኦሮሞ በዘር እንጥራቸው አይደለም የሚያስፈልገው ስለሆነ ተይዘዋል።
ምንም ችግር
የተወጋውን ለማሳከም ያ ሰው ዝም ብሎ አይለቀቅም ወይ ደግሞ አይሰጥም። ምክንያቱም ይሄ ልጅ ሕክምና ያስፈልገው ይሆናል ወይ ሊሞት ይችላል ወይ ደግሞ እድሜ ልኩን የአልጋ ቁራኛ ሊሆን ይችላል። ስለዚህ ልጁ ተይዟል። አሁንም እነግርሻለሁ የደረሰበት ድብደባ አወግዘዋለሁ። እንደ ኦሮሞ አወግዘዋለሁ። ወገኖቼ አወግዛቸዋለሁ። ጸያፍ ነው እላቸዋለሁ። እሱ ያጠፋውን ጥፋት በልጁ ላይ ስላደረጋችሁ በፊት ለፊት አወግዛችኋለሁ። የኔዎቹ ስህተት ነው። አሁን ደግሞ ወደዚህ እንምጣ። ይህንን ልጅ ጥፋት አጠፋ ተብሎ የተጎዳውን ልጅ ደግሞ ለማስለቀቅ ሌሎኞቹ ወገኖቼ ኢትዮጵያኖች ደግሞ አሁንም የወሰዳችሁት እርምጃ አሁንም አውግዘዋል። ይህንንም አውግዘዋለሁ። ለመታረቅ ሰላም ለማምጣት ከጥፋታችን መማር አለብን። ሀቢባ ይህንን የነገርኩሽ፣ ሌላ ምንም አይደለም። መሰዳደብ አልፈልግም። በቃ እኔ ተሳዳቢ አይደለም። ጨዋ ያሳደገኝ ጨዋ የወለደኝ ነኝ። እኔም ስድብ አልፈልግም፣ መሰደብንም አልፈልግም። ግን ከጥፋታችን እንማር። ነገ እንዳይደገም ትፈልጊያለሽ? ይሄ ሁላችንም ነገ እንዳይደገም። ምክንያቱም እኛ ተንከራታቾች ነን። ልጆቻችን በበረሃ ነው የሚንከራተቱት። እናንተ በተጣላችሁ ቁጥር፣ የኢትዮጵያ ፖለቲካ በቆሸሸ ቁጥር ደሃው ሀገሩንም ብሉት ንብረቱንም ብሉት አላስቀምጥ ስትሉት ነው አይደለ የተሰደደ። እዛ ደግሞ ፖለቲካ እየሰራችሁበት ነው። ይቁም ነው የኔ ንግግር፣ ይቁም ነው። አስታርቁ ከዚህ በኋላ፣ ነገ ግን እንዳይደገም ይህንን ነው የምልሽ።
ጂጂ፣ ሀቢባ እያልሽ ስሜን እየጠራሽ ስለነገርሽ ልመልስልሽ። እኔም ከአንቺ ጋር የምቆምበት ሁለት ነጥቦች
ሀቢባዬ፣ እኔ አንቺን አላስቋረጥሽም።
እቃወማለሁ። Sorry, I should take እንግሊዝኛ ቋንቋ እየተማርኩ
አስሊ አላስቋረጥሽም። መልሽና ከአሁን በኋላ ግን አስሊ ነገሩ ምንድን ነው በለኝና ከዛ አስረዳለሁ። ቤቱን ትመራለህ በእድል ያለ እድል የተናገረ moderator ሙሉ ሰጥቻለሁ። ማንንም ይውረድ አንፈልግም። አንድ እዚህ ጋር ደግሞ ሌላ አንዱ የተናገረ እኔም ብሆን
እኛ የሚያስማማንን ነገር የምንናገር ከሆነ በሜዳችሁ ላይ አጥታችሁ
ማስተካከል ጆከር ሙባረክ ጆከር ሙባረክ አንዴ አንዴ እኔ አሁን ስለመጣ
አስሊ አስሊ መናገር የምፈልገው አዳምጠኝ። አስሊ፣ የሚፈለገው እኛ ኡስታዞች ብቻ ብለናል። ኡስታዞቹን ብቻ አስገቡ ብለናል። እኛ ሌላው ሰው ማንኛችንም አናስፈልግም፣ እኛም እንወርዳል ብለናል። ያ ከሆነ ደግሞ በሚዲያችሁ እንደዚህ የምታፍኑን ከሆነ ሀቢባ ቤቷን ትክፈት። ቆይ no፣ ሀቢባ ቤቷን ትክፈት፣ ኡስታዞችን ታስገባለች። እናንተም ልጃችሁን ይዛችሁ ሂዱ። እንደዛ ነው የምናደርገው። እና እዚህ ላይ ሙባረክ ቤት ላይ ግን ዮኒ ምን ሊያደርግ ነው የሚገባ? ጅጅስ ምን ልሰራ ነው የሚገባ? ኡስታዝና የሃይማኖት አባት ብቻ ነው። እኛ ነጥብ አታስጥሉንም በሚዲያችሁ ላይ። ሙባረክ እረፍ እረፍ። ሀቢባ ግቢ በቤትሽ፣ ኡስታዞቹን ጥሪ፣ የፈለገ ሰው ፈልጎሽ ይምጣ። ለሀቅ ከሆነ የምትሰሪው። ከዚህ ውጭ ግን በእኛ ላይ ምንም ነገር እንዳታደርጊ ሀቢባ። እንወድሻል፣ እናከብርሻል። እንደ ማህበረሰብ ነው እነሱ የመጡት። ጂጂም ፖለቲካ እየሰራች ነው። አይሆንም ይሄ ነገር። በቃ ማን ነው ይሄ? ሲዮኒስ ማን ነው? እናውቀዋል እኛ አናውቀውም። ሀቢባ ከህዝብ ጋር እኛ ጋር ግጭት የለሽም። ግቢ በቤትሽ፣ የፈለገሽ ሰው ይምጣ። ሀቀኛ ሰው ነሽ አንቺ።
ጆከር
አለቀ። ዮኒም አንፈልግም እኛ።
ጆከር አሁን
አቤት።
አንተ ዮኒ መፈለጉ አላመፈለጉ ሳይሆን፣ ሙባረክ መፈለጉ አላመፈለጉ ሳይሆን፣ አስሊ መፈለጉ አላመፈለጉ ሳይሆን፣ አሁን ያልን ያለኑ ዮኒም ሆነ አንተም ሆነ አቡፋኖም እዚህ ላይ ያሉ 30 ምናምን ሺህ ፍላጎታችሁ የድሃ ልጆች በሰላም ይውጡ ነው።
እንደ እኔ ለዛ ነው የመጣሁት። እናንተ ማፈላለግና ቆይ ልጨርስ።
ይሄንን ብለን እኮ አስሊ አስሊ ይሄንን ብለን ኡስታዞች ብቻ ይግቡ ብለናል እኛ።
ከሆነ ልጨርሳ። እሺ ጆከር፣ ቆይ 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 ልጨርስና ከተስማማን ተስማማን፣ ካልተስማማን ችግር የለም። የሆነ አይደለም እኔ ራሱ ሄዳለሁ። አሁንም ቢሆን እኔ ተደውሎልኝ ነው የመጣ እንጂ እንደዚህ አይነት የትንንሽ ቦታ እኔ መግባት አልፈልግም። ይኸውልህ እዚህ ጋር point ኣችን የዚህ ህዝብ እዚህ 30 ምናምን ሺህ ሰው ፍላጎት የዮኒ ፍላጎት ሳይሆን የጆከርን ፍላጎት፣ የጂጂ፣ የኔ፣ የሙባረክ ፍላጎት ሲሆን የደሃ ልጆች ለርዝቅ ነው የወጡት፣ ይውጡ ነው፣ ወደ መንገዳቸው ይሂዱ ነው ካልተሳሳትኩ። አሁን እዚች ጋር የሃይማኖት አባትም ችግር የለም። እኔ ራሱ ቄስም ሼክም ከሺህ በላይ አውቃለሁ። ኢትዮጵያውያን ማምጣት ችላለሁ። የፈለጋችሁ አይነት ሼክ እና ቄስ እኔ ማምጣት ችላለሁ እነሱ ጋር ሳደርስ። ግን እንደ አንድ ኢትዮጵያዊ የኔ ችግር የዮኒ ችግር ነው። የኔ ችግር የአንተ ችግር ነው። የኔ ችግር የጂጂ ችግር ነው። ሌላው ለሌላ ጊዜ ተውት። እዚህ ጋር ያገናኘን የወንድማሞቻችን ጉዳይ ነው እንጂ የጆከርና የዮኒ፣ የአቡፋኖና የዮኒ፣ የሙባረክና የጂጂ፣ የኔና የሀቢባ አይደለም። ካልተሳሳትኩ ተሳስተሃል በሉኝ። እኔ ለዚህ ነው የመጣሁት።
ይሄ ከሆነ እኔም አንድ ነገር ልበልህ።
እሺ።
የሚያስማሙን ግልጽና ግልጽ የሆነ እኛ ተስማምተን ሙባረክ ቤት የመጣ ነው የሃይማኖት አባቶች ኡስታዞች ብቻ። እኔን ቀድሜን ተናግሬያለሁ። ማንም ሰው አይመለከተውም። አስሊም አይግባ፣ አብዲም አይግባ፣ ማንም አይግባ። አንተ ሙባረክ፣ ሰኢድ፣ ኡስታዞች፣ ሀቢባ ሆኖ ነገሩን ይጨርሱት። እኛ ከታችን እንሆናል ብያለሁ። ይህን ካላልኩ ከመጀመሪያው ጀምሮ የሰው ስም እየጠራ ያመጣው ሙባረክ ነው። ከዚህ ያለፈ ፍትህ ከሆነ የሚፈለገው ለምን ፈረድ? ሀቢባ አዳምጠኝ፣ አዳምጠኝ። Okay፣ እችን ብቻ ተናግሬ እኔ ልጨርስ። ሀቢባ ቤቷን ትክፈት።
ሀሳብ መስጠት ፈልጋለሁ።
የምትወከሉ ሰዎች የብሔር ነው ጨዋታው። ሀቢባ ቤቷን ትክፈት፣ ኡስታዞችን ታስገባ። የምትወከሉ ሰዎች ግቡ። ከኛም የምንወክለው ሰይድ ይዞ ይገባል። አለቀ፣ ነገሩ ይፈታል። ከዚህ ያለፈ እዚህ የፈለጋችሁትን አጥታችሁ የእኛ ልጅ አልተወጋም የበደለ እንደዚህ አይነት ፖለቲካ ሊሰራበት ከሆነ በቤታችን እኛም እንሰራለን። በዚህ በሀቢባ የምትስማሙ ከሆነ ሀቢባ ውጭና ቤትሽን ክፈቺ፣ ቤትሽ ላይ በስርዓት ትመሪዋለሽ። እንሂድ፣ አለቀ። ከዚህ ውጭ እኔ ለሀቢባ መልእክት የማስተላልፈው በእኛ በኩል ሰው አይገባም፣ ሰይድም ይወርዳል፣ እኔም እወርዳለሁ። ቤትሽን ክፈች፣ እንመጣል።
የኔም ሀሳብ
አሰላሙ አለይኩም። ይሄን ከፈለጋችሁ ፍትህ ከሆነ ፖለቲካ መስራት ከሆነ የፈለጋችሁት ቁጭ አድርጋችሁ
በቃ ጆከር ጆከር የአንተን ሀሳብ ተረድተናል።
ልንገርህ
ሙባረክን እናዳምጠዋል።
Fair ይሆናል።
Okay፣ አንድ ነገር ልንገርህ። አንደኛው ነገር
ሙባረክ ምንድን ነው? ለኡስታዞች እኮ ነው የምንሰጠው፣ ለኡስታዞች ነው የምንሰጠው። ሰኢድ ውረድ፣ እኔም ወርጃለሁ። ሀቢባ ውረጅና ቤትሽን ክፈች። ቻው፣ ሰላሙ አለይኩም።
ጆከር ተናግሮ የሚዘል ከሆነ ከአሁን በኋላ ጆከርን እዚህ ቤት የምታስገቡ ከኔ ጋር ነው የምጣሉት።
ቆይ አንድ ጊዜ
ተናግሮ ሳንናገር መደማመጥ ከሌለ ፖለቲካውን ሰርቶ ይወጣል ማለት ነው።
ሙባረክ።
ሙባረክ።
ይስማ።
መተንፈስ የለብኝም እንዴ? እኔም
ልጨርስላችሁ ጂጂ፣ አንዴ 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 ዮኒዬ፣ አንድ ደቂቃ ብቻ ነው የማወራው። ከዛ ትቀጥላለህ። እኛ አስሊ ጉዳዩን ሰጥቼ ከዛ በኋላ ቀጥልበት ስልህ ነው አልሰማህም። ይኸው ተጠራሩ፣ ችግር የለውም። ጉዳዩ ቤት ከፍቼ አናገርኩ። የእኛንም ልጆች እየለመን ነው። አንተም እኔም አላህ በሚያቀን እየለመን ነው። በቃ ህብረተሰቡንም አማከር ይለቀቅ፣ ሁሉም ተለቃቆ ስራውን ይስራ። ለአረብ ሀገር ልጆች ይሄን አንመኝም፣ ጥሩ ቦታ ቁጭ ብለን ተባለ። ሁሉም ማለት ነው ይለቀቁ ተባለ። እሺ ብለን ሳንቲም ሳንቲም ከተባለ
ጆከር፣ አንተና ጆከር በምንድን ነው ተስማማችሁት? በ Messenger ነው? በ WhatsApp ነው?
እኔና ጆከር አልተነጋገርንም፣ አልተነጋገርንም። ስማኝ፣ አልተነጋገርንም።
የሃይማኖት አባቶች
Okay፣ ሽምግልና የመጣው ሽምግልና እሺ፣ ስማኝ ስማኝ፣ ከጆከር ጋር ንግግር የለኝም። አስሊ አዳምጠኛ፣ ከዮኒ ጋር ነው ንግግር ያለኝ። ለምን ዋሻለሁ? ዮኒ ሙባረክ አለኝ። አቤት አልኩት። በእናት ይሄ ነገር ይሄው ውሸት ነው ይባል፣ ይሄ ነገር ይለቅ ሲለኝ ጆኒ እኔ እጄም እግሬም ወላሂ አንድ ቀን ሰማዋለህ አንድ ነገር የለሁበትም ስለው አለህበት አላልኩም፣ እየሰማው ነበር ሁሉን ነገር። ግን ይሄ ነገር ለማንም አይበጅም፣ ገብተንበት እንደምንም ዋጋ ከፍለን ይቅርታ ካስፈለገ እኔ ይቅርታ ለምናለሁ። እነሱ እምቢ ያሉትን ይቅርታ ይቅርታ እላለሁ። ይለቅ ሲል ልጆች ሰምቷል። ይሄን ነገር ማለት ነው። ዮኒ እንደዚህ ያለውን ሰምቷል። ይቅርታ የተባለውን ማንም ዮኒ ይቅርታ እንዲጠይቅ የሚገፋፋው የለም። አናደርግምም። ሰላም ፈላጊ ሽማግሌ ከመጣ
ሙባረክ፣ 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 ነገሮቹን አታረዝም። አንተ አቡፋን ነው ጆከር በሃይማኖት አባቶች ይሄ ነገር እንዲያልቅ የት ነው ተስማማችሁት? የዮኒ ዮኒ እዚህ ያለ ያወራል፣ ችግር የለም። ስለ ዮኒ አቡካቶ አለ ዮኒ እድል እንሰጠዋለን።
ስማኛ፣ እኔ መጥቼ ገባውና ላይ ማለት ነው ዮኒ ማኛን share አድርጉለት አልኩ። እንደመጣው ማለት ነው። ስማኝ፣ እንደመጣው ዮኒ ማኛን share አድርጉለት ስል አቡፋኖ መጣ። ስማኝ፣ ጆከርም ተጠራርቶ መጡ። ከመጡ በኋላ ምን አገባው ዮኒን በዚህ ነገር ሲሉ እሱ ይሄ ነገር መቆም አለበት ብሎ እየተማጸነ ያለው እሱ ነው። ስለዛ ማለቁን እስከፈለገ ድረስ ማንም ይሁን ማንም ችግር የለውም፣ እንዲያልቅ ነው እኔ የምፈልገው። ሀሳባችን አንድ ነው። ሽማግሌዎቹ እዚህ ጠርተን ልንጨርስ ነው ስለው አይሆንም ይሆናል፣ አይሆንም ይሆናል እያል ኡስታዝ ገቡ። ኡስታዝ ሲገቡ እቤቴ ላይ ውሳኔ የሰጠው ማን ነው? ይኸው አልነግሩኝም።
ሙባረክ ይቅርታ ይኸውልህ አስሊ፣ አስሊ፣ ይኸውልህ አስሊ፣ አንድ ነገር ልንገርህ፣ አስሊ ልንገርህ።
እኔ ግን ለእነዚህ ለሁለቱ እንደ ልባቸው ያወራሉ። እኔና ዮኒ ግን
እኛ ግን አናወራም አይደል? እነሱ
ለምንድን ነው የሚያወሩት?
ሙባረክ፣ እኔም በዚህ አጋጣሚ
ነገር ተናግረው ይወዳል አይደለ? ችግር የለባቸውም።
አመሰግናለሁ ስለሰጣችሁ ወይም እንትን
አይንቀባበል።
ለምን አታረጉት? አቢባ፣ እነሱ ሲናገሩ ግን አትናገሪ። ባለጌዎቹ።
በሉ በሉ።
አቢባ አየህ፣ እየረበሹ እኮ ነው።
አንድ እናገራለሁ እኔ
አናግራቸው።
አይዳመጡም።
አቁሚ። እኔ ነኝ የምናገረው። በቃ እኔ ልናገር።
ሙባረክ፣ አንተ ከጆከር እና ከአቡፋኖ አብዳል እንዴ?
እነሱ ናቸው እንዴ? እሺ ጊዜ
ከአሁን በኋላ
እሷ ትንገራቸው ስለምትቀርባቸው ዮኒ፣ እሷ ትንገራቸው። ምክንያቱም እሷ ስለምትቀርባቸው ሀቢባ።
ምን ቤት ናችሁ እነሱ?
እኔ መናገር ስላለብኝ
በቃ akkasitti naa dubbadhu iwwaan nan jedhu.
አንዴ ስሙኝ። አንድ አስሊም ሆነ ሙቤ ሌሎቻችሁም ጂጂም ነበረች እኔ page ላይ አንድ አማራን ገብቶ የተሳደበ እኔ page ላይ ነበረ? ንገሩኝ እስኪ። ስለ ሀቅ ተናገሩ፣ ንገሩኝ። አንድ አማራን የሚያስጠላ፣ አማራን የሚያንቋሽሽ፣ ለአማራ ክፉ የተባለ አንድ ነገር ተብሏል እኔ ቤት? አልተባለ። እነዚህ ልጆች ይለቀቁ። ጥፋት ከሆነ እኔ ላጥፋ፣ በቃ እኔ ይቅርታ ልጠይቅና ወደ ሰላም ይምጣ ነው ያልኩት። በዚህ ባልኩት ጆከርና ይሄኛው ስድብ ጀመሩ። እኔ ያልኩት even ዳልቻ ወደ ፖለቲካ ቀይሮ ጆከርን ካላየው በቪዲዮ ካልወጣ አልለቅም በሏቸው ብሎ አለ ያልኩትን ቆርጠው ዮኒ ማኛ ጆከርን ፊትን ካልገለጥክ አለ ተብሎ ቪዲዮ ተሰራ። ተቀባበሉ። እኔ ያልኩት ልጆቹ ልጁ ይፈታ፣ በቃ ሁለቱም ይታከሙ። ዮኒ ማኛ ለጥቅሙ ነው የመጣው ብለው ፖለቲካ መስራት ጀመሩ። እያንዳንዱ ቪዲዮ ሙሉ ቪዲዮ አለ። የት ቦታ ነው እኔ አማራን ዝቅ የሚያደርግ ነገር የተናገርኩት? አቅቶ ነው መናገር፣ ዘቀዝቅሃለሁ። አቅቶኛ አልተናገርኩም። በሰው ልጅ ላይ የሚፈርዱ ጨካኝ እጆች ናቸው እነዚህ ሰዎች። አብረው የሚሰሩ ነበሩ፣ አብረው የሚመላለሱ ተጣሉ። ወደ ብሔር ጎትተው ያመጡት እነሱ ሁለት አንድ በረሃ ላይ የሚኖሩ ሰዎች። ይህንን ነገር መፍትሄ ማምጣት ይቻላል ወይስ ጀግና ጀግና መጫወት? ጀግንነት የለም እኮ። ፖለቲከኛ ይዘህ ከሆነ ፖለቲካ ትሰራለህ። ምንም የማያውቁ በረሃ ላይ ይኑሩ ይሙቱ ነገ የማያውቁትን ነገር ይዞ ፖለቲካ ይሰራል እንዴ? እውቀት ስለሌለ በብዛት በመሀይም ስለሚነዳ ችግር የለብኝም። አሁንም እያለ ያለው ሙባረክም ያለው እናንተ በቃ ኡስታዝ መጥተዋሉ፣ በቃ ይሸኛኙ ነው የተባለው። ይሄንን አስሬ ለምን ይጠመጥሙታል? አስሬ ለምን ጉልበተኛ ነኝ ይላሉ በባዶ ሜዳ?
To be honest ኡስታዝ ከመጡ በኋላ ሌሎች አባቶችም ይመጣሉ ብለን ነበር የጠበቅነው። ኡስታዝም ልክ ነገሩን መበላሸቱን ሲያዩ ደስ አላላቸውም። ልስገድና ልምጣ ብለው ወጡ።
ምንድን ነው የተበላሸው ነገሩ? ማለት ምንድን ነው የተበላሸው? ትነግረናል። ምን ተበላሸ? እውነትን ይዛችሁ አይደለም?
እያወራሁኝ ነው፣ እያወራሁኝ ነው። በቃ
ማለት ምን ተበላሸ?
የተበላሸውማ አንቺን በራሴ explain አደርጋለሁ ላልሽውን ነገር ከታችም እነሱም ሌላ ነገር ጀመሩ። ሁሉም ተያይዞ ወደ ሌላ መንገድ ሄደ። እርሳቸው አልጣማቸውም፣ ወረዱ። እንደ አባትነት አይደለም፣ እንደ አባትነት እንደ ግለሰብ እኔ እዚህ ጋር ቁጭ ላልኩትኝ የማይመጥን ወሬ እኛም ይዘን የምንመጣውና የምንሄደው ወደ ጉዳዩን ለመጨረስ እንጂ ሌላ ጉዳይን እንደገና በእሳትን እያቀጣጠልን እያቀጣጠልን እርስ በርሳችን የማንግባባ፣ አሁንም ሳንግባባ ያልቃል፣ ነገም ሳንግባባ እንዲያልቅ ሳይሆን እንዴት ተግባብተን እንጨርስ ነው። ለምሳሌ ሀቢባ የተናገረችው አንድ ነገር ልንገራችሁ። እኔ ሀቢባን እንደዚህ ልናስታርቅና ልንወጣ ነው ብለን ተብዬ መጣሁኝ አለች። ኡስታሶች አሉ እንደዚህ። So ይሄንን የሚመጥነውን ሀቢባ ለምትናገረውን ነገር ትክክለኛ ያንን issue ፈትቼ እሄዳለሁ ነው። ፈተን እግዚአብሔር ከረዳን ፈተን እንሄዳለን ነው። አላህ ከረዳን እንደ ራሴ ይሄንን ነው። ከዛ ውጭ እዚህ ጋር ሌላ አጀንዳ ከአጀንዳ አጀንዳ ይዘን የምንሄድ ከሆነ ነገሩን አይፈታም፣ በቀላሉ የሚፈታ ጉዳይ አይደለም። So የመፍታቱ ጉዳይ ግን እንደ ደሃ ልጆች፣ እንደ አንድ የሀገር ልጆች፣ አብረው ሲበሉ አብረው ሲጠጡ እንደነበረ ልጆች ችግር ሲፈጠር እነዚህ ልጆች እንዴት sort out አድርገን መሸኘት አለብን ማለቱ ላይ መስራት ነበረብን። So እኔ አሁን ልለው የምችለው እጅግ አድርጌ ነው የማመሰግናችሁ። እግዚአብሔር ያክብርልን። ጊዜያችሁ ሰውታችሁ ለእኔም አክብራችሁ እንደ ታናሽም እንደ ታላቅም ወንድም ቆጥራችሁ እዚህ ቦታ ላይ ልንድናገር እንኳን ስለፈቀዳችሁልኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። አገራችን ሰላም ይሁንልን። ልጆቹንም ፈጣሪ ይሁናቸው፣ ፈጣሪ ይሁናቸው ነው የምለው። አመሰግናለሁ። መልካም ጊዜ።
Thank you። እሺ እናት ሀገሬ።
Okay ሙቤ፣ እኔ አንዴ ልናገርና ታስገባቸው አባቶች ካሉ እውነታውን እያወቃችሁ፣ እኔ ግን አንድ ነገር መናገር እፈልጋለሁ። ያ እናንተ በውሸት ልታስታርቁ ፈልጋችሁ ከሆነ አይሆንም፣ አይቻልም። ምክንያቱም አሁን ደግሜ ነው የምናገረው። ቅድም ሀቢባ ብላለች። መጀመሪያ እኔ ምንም አውቀው ነገር የለም፣ የሰማሁት ነገር የለም አለች። Okay፣ አሁን ደግሞ ትንሽ ቆይታ ደግሞ በሁለተኛው ተመልሳ ስትገባ ያ ማወቋን አስረድታኛለች። ተመልካች ሁላችሁም ፍርድ ትሰጣላችሁ። በኋላ record አድርጋችሁ መጀመሪያ የተናገረችው ነው። እኔም ደግሞ ሀቢባን አላምናትም። ሀቢባ እኔን አትወክለኝም። ሀቢባ የምትወክለው እሷ ራሷና ቤተሰቧን ነው። እንደ ኦሮሞ እኔን የሚወክሉኝ ኦሮሞዎች አሉ። Okay፣ እንደ አስቱዛ እኔን የሚወክሉኝ አስቱዛዎች አሉ። እንደ ቄስ እኔን የሚወክሉኝ ቄሶች አሉ። Okay፣ ራሳችሁን ችላችሁ ልጆቻችንን እናሰጡን። እናንተ አስሊ፣ ሙባረክ፣ አብዲ ኦሮሞ አዳምጡ ይሄንን ነገር። ይሄ እንደ ቀላል የሚታይ ነገር አይደለም። ምክንያቱም ሁለቱም ወገኖቻችን፣ አማርኛ ነው እያወራ ያለሁት፣ ሁለቱም ልጆቻችን ናቸው። እሱ ያጠፋውን ጥፋት እንደ ጥፋት አይደለም የማየው፣ እንደ ወንድም ነው የማየው፣ እንደ ተቸገረ ስደት ላይ እንዳለ ሰው ነው የማየው። አንድ ሁለተኛ፣ ለዚህኛው ጥፋት ሌላ ንጹህ ሁለት የኦሮሞ ልጆችን መያዝ መብት ከሆነ፣ እንዳላየ ሀቢባ አስቱዛችም እንዲህ የምትሉ ከሆነ ነውርነቱን አስተምሯቸው። ነውር ነው። Okay፣ ነውር ነው። ሁለት ንጹሐን ናቸው የተያዙት። እነዚህ ይሄኛውን አንድ ሰው ለማስለቀቅ ሁለት ሰውን መግደል አይቻልም። እኔ አልቀበለውም። Okay፣ እኔ ወጥቻለሁ፣ ግን አልቀበለውም። ይህንን ወቁ። የኦሮሞ ሕዝብ ደግሞ ይህንን በደንብ አድርገህ አዳምጥ፣ በደንብ አዳምጥ። ነገ በባህር የሚሄዱ ልጆቻችሁ፣ ነገ ተንከራተው የሚሄዱ ልጆቻችሁ ምን እንደሚደርስባችሁ እያያችሁ ነው። ያልሰማነው ብዙ ታሪክ አለ ማለት ነው። እንዲህ በግልጽ የሚያስፈራሩን ከሆነ፣ እንዲህ በግልጽ የሚያደርጉን ከሆነ ተጠንቀቁ። ጨርሱ እናንተ። እኔ ግን አልጨረስኩም። እኔ አልጨርስም እስከመቼው። ደህና ዋሉ።
እሺ፣ በመጀመሪያ ደረጃ እኔ እዚህ ጉዳይ ውስጥ የገባሁት ራሴን ወክዬ ነው፣ ሰውነትን ወክዬ ነው። አሁንም መልሴ ምንም ዋጋ እንደሌለው ሳቅ ለማንም ምንም መልስ አልሰጥም። አሁን እኔ ሄጄ ቤቴን ከፍታለሁ። መታረቅ የሚፈልግ፣ ሰላም የሚፈልግ ሰው ካለ ይምጣ። ቤቴን ከፍቼ ኡስታዝን እጠራቸዋለሁ። እኔ ገለልተኛ ወገን ነኝ። የትኛውንም ብሔር አልወክልም። እኔ ሰው ነኝ። የትኛውንም ብሔር አልወክልም። ሰውን ግን እወክላለሁ። ሰው ነኝ ያለ ሰላም መፍጠር ፈልጋለሁ። እነዚህ ምስኪን የድሃ ልጆች በየቤታቸው ይግቡ፣ እንጀራቸውን ሰርተው ይኑሩ፣ ቤተሰቦቻቸውን ይርዱ የሚል አካል ካለ ይምጣ። አይ ነገር ነው የምፈልገው የሚል ሰው ካለ ይመቸው። ብቻ ግን እኔ አሁን ሄጄ live ኤን ከፍቼ ኡስታዝን ጠርቼ ሌላም የሃይማኖት አባት ጠርቼ እጠብቃቸዋለሁ።
መታችሁ እንትን ማለት ከፈለጋችሁ welcome። ሁላችሁም ወንድሞቼ እህቶቼ፣ ሁላችሁንም እኩል ወዳለሁኝ። ታውቃላችሁ እኔ የትኛውም ብሔር ላይ ዘር ላይ ምናምን የለውበትም። ሰው ስለሆንኩ ብቻ ነው። በቃ ከሰው ሁሉ ጋር ፍቅር ነው። ይህን ታውቁልኝ እፈልጋለሁ። አመሰግናለሁ። ምን ትላላችሁ? ልሂድ ልክፈት ትመጣላችሁ?
ወላሂ እኔ አቢባ
Dubbannu.
Eh.
Akka jedhu Oromoon yaa marqaa si afuufuun si liqimsuufi jedha beekta. ምን ለማለት ፈልጌ ነው፣ እዚህ ጋር ፖለቲካ እንስራ፣ ሁላችንም ሰላም ነው የምንፈልገው። I mean ልጆቹ እንዲለቀቁ ከተፈለገ እኔ safe ቦታ ሆኜ somebody safe ቦታ ላይ ሆኖ የልጆቹን በልጆቹ ፖለቲካ እንዲሰራ አንፈልግም። ኡስታዞቹ እዛም ሆነ እዚህ መምጣት ይችላሉ። እሱ ሌላ ነገር ነው። እነ ጆከር እነ ሰይድ የፈለጉበት ቦታ ላይ ብቻ ለምንድን ነው የሚሆነው? ለምንድን ነው side የምትይዙት? First of all, this my question። ለምንድን ነው?
በቃ
እኔ በዚህ ጥያቄ ሙቤ አቲልመና።